ኩፍር በሱ ዙሪያ በሰበተበት ሰው ላይ አለቅጥም ደግሞ ፍርት አይደረግም ማለት ነው። بشروطه الشرعية በሸሪዓ ሸርጦቹ ባስቀመጥናቸው መሰረት ኩፍሩ በሱ ዙሪያ ተተረጋገጠበት እና መዋኒዖቹ ከሌሉ በዛ ላይ ለመፍረድ ደግሞ አለቅጥ ይሄ ጥንቃቄ አላቸው ስንል አይከለክላቸውም። ولم يترددوا في تكفير من كفره الله تعالى ورسوله صلى الله عليه وسلم። አላህና ረሱል ካፊር ነው ያሉትን ለማክፈር ደግሞ አይወላወሉም አይወላወሉም። በሀገራችን እንደሚባለው ተሁለት አንዱ አሩን ይበላል የሚባል ነገርማ የላቸው። እንዲህ ያለም ጥፋት አለ ነው። ግልጽ የሆኑትን ካፊሮች እኮ ሳይቀር ነው ክርስቲያኖቹም ተሁለት አንዱ አሩን ይበላል። እንዲሁ አንዳንዶቹማ እንዲሁ እንደሰማ ነው ተትላልቅ ሰዎች ተብለው ማለት ነው ካራ እንጂ አይለየንም የሚሉ አሉ። እንዲህ ያለም የለም፣ አደጋ ነው። ካራማ አይለየንም ጭራሽ ታልንማ ካራ አይለየንም። የማይለየውም መለያ የሚለየውም መለያ ለማድረግም አደጋ ነውና አይወላወሉም በዚህ ዙሪያ። ሊአነ ንሱስ ሸርዕየተ የሸሪዓ ማስረጃዎች እኮ ደለት አብቅታለችና على جواز تكفير من ارتكب عملا ስራን የሰራ ሰው የኩፍር ስራን በሰራ ሰው ማክፈር በመብቃት ላይ አመላክተውናል። أو قولا مكفرا ወይ የሚያከፍር ንግግር በተናገረ ሰው ላይ بل جعلوا በእውነቱም አድርገዋል أهل السنة والجماعة تكفير الكافر ካፊርን ካፊር ነው ማለት من أصولهم في الاعتقاد በእዕቲቃዳቸው በእምነታቸው ውስጥ ተመሰረት ጭምር ያደርጉታል። በቃ ክርስቲያን ካፊር ነው ብለው መፍረድ ያለብህ ለምሳሌ ማለት እንዲህ ግልጽ የሆነውን ነገር ወይ ቅድም እንዳለው ድብቅም ሊሆን የማይችልን ነገር ክዶ ታገኘኸው ኧረ ተው ባንተ በሷ አትጠየቅ የሚባል ነገር የለም። በአደባባይ ላይ ባታውጅም የእሱን ካፊርነት ማመን ግን ግድ ነው። ነብዩ ለዓለም አልተላኩም ቢልህ፣ ነብዩ መልእክተኛ አይደለም ቢልህ፣ እንደ ኢማሙ ኢብኑ ሐጀር رحمه الله تعالى ተነብዮች በላይ ወልዮች ይበልጣሉ ያሉ ዝንዲቅ ናቸው ይላሉ። ለምሳሌ አይፈሩም። ግልጽ የሆነ ነገር ነው። ወልይ ወልይነትን ያገኘው እኮ ነብይን ተከትሎ ነው። ዝም ብሎ ነው እንዴ? እንዴት ሊበልጥ ይችላል? ስለዚህ ብለው ይላሉ የዓለም ወልይ ቢሰባሰብ አንድን ወልይ አይበልጥም። ነቢዩ عليه الصلاة والسلام ስለ ዩኑስ ብኑ መታ ያለውን ሰምታችኋል። እሱ ትዕግስት አጣ ብሎ አንድ ሰው ብድግ ብሎ أنا خير من يونس بن متى ሊል አይገባም አሉ። ወየት ተገናኝቶ ነቢይና ተራ ሰው። ስለዚህ እዚህ ላይ በጎንም ደግሞ አለቅጥ ሁሉንም ወንድም ሁሉንም ወንድም ሁሉንም የጀነትም እንዲያናረግ የራስህን ጠርጥረህ የሌላውንም ሊሆን ይችላልም እንዲያትል አደርሃል። ኩፍር ኩፍር ነው፣ ኩፍር ብለህ ፍረድ። ሸርጡም ተተሟላ እንደዚሁ ማለት ነው። መርሐባ።